ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ ቃል ሾው ነው። ቃል ሾው ሁልጊዜ በዚህ ሰዓት የሚቀርብላችሁ አስተማሪና አዝናኝ ፕሮግራማችን ነው። እኔ የፕሮግራሙ አዘጋጅና አቅራቢ ቃል ኪዳን ገብረ እግዚአብሔር ከመላ የስራ ባልደረቦቼ ጋር በመሆን ነው። መልካም ቆይታ። እንግዲህ ተመልካቾቻችን፣ ዛሬ ደግሞ እንደተለመደው ሁለት እንግዶች ይዤላችሁ መጥቻለሁ። በጣም የምንወዳት እህታችን ትዕግስት ወይሶና እንዲሁም ደግሞ በጣም የምንወደው ወንድማችን ጸሐፊ ዘሪሁን ግርማ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ከማን ልጀምር? ራሳችሁን በማስተዋወቅ ብትጀምሩ።
ቲጂ ጀምሪ አንቺ።
እሺ፣ ክብር ለጌታ ይሁን። እኔ ትዕግስት ወይሶ ነኝ። የባለትዳርና የአራት ልጆች እናት ነኝ። እንዲሁም ከጌታ አደራ የተሰጡ ደግሞ ሶስት ልጆች አሉ። ሰባት እንበለው፣ ብዙ ነን። ጌታ ስሙ ይባረክ።
ባለ ሀብት ነሽ፣ ባለጠጋ። የምን ሀገር ልጅ ነሽ?
የወላይታ ልጅ ነኝ። ትውልዴ ነው ወላይታ፣ አዲስ አበባዎች ይቅርታ። ትውልዴ ወላይታ ነው። የወላይታ ገጠር ሾላ ኮዶ የምትባል ገጠር ውስጥ ነው የተወለድኩት። እድሜ ሁሌ በግምት ነው የሚነገረው። የ5-6 ዓመት ልጅ ትሆኛለሽ ስትወጪ ብሎኛል። ከዛ ጀምሮ እድገቴ አዋሳም ለ3 ዓመት ኖሬያለሁ። አላባ ለ2 ዓመት ኖሬያለሁ። ከዛ ውጭ ያለው የአዲስ አበባ ልጅ ነኝ። አዲስ አበባ ነው የኖርኩት።
በደንብ ነው የተሽከረከርሽ ዓለምን ይዞሽ።
ያው እኔ ተወልጄ ያደግኩት ቄራ አካባቢ ነው። እዚህ ቄራ የተወለድኩት 43 ቀበሌ ነው። ከዛ እዚያ በቃ ቄራ እዚሁ ነው ያደግኩት ማለት ትችያለሽ። የቄራ ልጅ ነኝ ማለት ነው። እንግዲህ ያገለግላለሁ። በቃ እንደዚህ ነው። ሚዲያ ላይ በጣም ያው ብዙ ዓመት ይመስለኛል፣ 7 ዓመት ጽፌያለሁ social media ላይ። ክርስቲያን ዜማ ቲዩብ የሚባል ወደ 300 ሺህ follower ያለው page manage ያደርጋለሁ። እዛ ላይ ደግሞ ክርስቲያን ቲዩብ እንዲሁም ከሌሎች ክርስቲያን page ኦች ጋር አብሬ እሰራለሁ ማለት ነው። ሚዲያ ላይ እንደዛ ነው።
ደስ ይላል ዘሪ። እንግዲህ ተመልካቾቼ፣ እህታችን ትዕግስት ወይሶ 7 ዓመት ሆኗታል ወደ ጌታ ከመጣች። እንግዲህ ምን አይነት ህይወት ውስጥ ነች ያለውን የሚለውን እንዲሁም ደግሞ ወንድማችን ዘሪሁን እየተጠያየቅን ትንሽ የምንተዋወቅበት ፕሮግራማችን ነው። አብራችሁን ቆዩ። እንግዲህ ተመልካቾቼ ተመልሰን መጥተናል። እነሱ እርስ በርስ አራት አራት ጥያቄ አላቸው፣ ከኔ ደግሞ ሶስት ሶስት ጥያቄ አላቸው። እንግዲህ መዋሸት አይቻልም፣ ሀቅ ሀቋን እናወራለን። እሺ፣ ከማን ይጀመር? ከእህታችን ነው። እሺ።
ቲጂ፣ አንቺ ነው መጀመሪያ።
በጣም በቃ በክብር።
እሺ፣ በጣም ነው ደስ የሚለኝ። ጥያቄዎቹን ከጻፍካቸው ነገር ውስጥ ካለፈ በኋላ እንዲህ ማለት አልነበረብኝም፣ እንዲህ መጻፍ አልነበረብኝም ያልከው ነገር አለ ወይ? ካልክስ ለምን?
በአንድ ጊዜ ጸሐፊ ጳውሎስ ፈቃዱ ምን አለኝ፣ አንድ ጓደኛ የነገረውን ነገር mention አረገና nervous ሲነካ keyboard አትንካ፣ ምን ማለት ነው? ስትናደድ ወይም ደግሞ ስሜታዊ ስትሆን አትጻፍ ከሚለው understanding በኋላ ብዙ ጽሁፎቼን ወደኋላ አይቼ ያየሁባቸው ጊዜያቶች አሉ። በጣም ብዙ ጽሁፎች አሉ። ለምንድን ነው ያሉበት ምክንያት ካልሽኝ አንዳንድ incident ኦች in that time ላይ ከተፈጠሩት ጉዳዮች ተነስተሽ ትጽፊያለሽ። ልክ አሁን politically እንደ church ምናምን ስትመለከቺ ልክ የሚፈጠረው ነገር ወይ ያናድሻል ወይ ያስደስትሻል ምናምን፣ ወይ ደጋፊ ትሆኝና ምናምን ትጽፊና የሄድሽበትን መንገድ ዞር ብለሽ ካየሽ በኋላ አሀ ይሄ ነገር ከዚህ አንጻር ስህተት ነው ያልኩባቸው ብዙ አሉ። ሌላ በተጨማሪ ደግሞ አንቺ እንደ ወንጌል ማህበርተኝነት በቅንነት ደግፈሽ ጽፈሽላቸው የጻፍሽላቸው ሰዎች ግን በ wrong ተገኝተው የተጸጸትኩባቸው ጊዜያቶች አሉና አሉ ብዙ ጊዜ።
ተመልሷል።
እሺ፣ ከአንተ ወደ እህታችን።
Yeah፣ እና ለአንቺ አንድ ጥያቄ አለኝ። Wonderful ጥያቄ ነው። ትዕግስት በጣም የምትወደውና የምትጠላው ነገር ምንድን ነው? የምትወጂው፣ በጣም የምትወጂውና በጣም የምትጠይው ነገር።
አሁን ባለሁበት ህይወቴ ነው።
አሁን ባለሽበት።
Wow፣ በጣም የምወደው ጌታ ኢየሱስን
ኢየሱስ ጌታ ነው።
መግለጽ አልችልም፣ ቃላት ያጥረኛል። በጣም ወደው ኢየሱስን ነው።
እረዳሻለሁ።
ኢየሱስ ጌታ ነው። በጣም የምጠላው ደግሞ የወንድሞች ጠላት ክፉ ዲያብሎስ ደግሞ
ኢየሱስ ጌታ
በወንድሞች ላይ የራሱን ተልእኮ ሲያካሄድ በጣም ያናደኛል እና ሁልጊዜ ጌታን የምለምነው በቃ በዚህ ነገር ላይ አብዛኝ፣ ዲያብሎስን በጣም እጠለዋለሁ።
ኢየሱስ ጌታ
አዎ። እና ለምን ሁሌ እሱን መጥላት ነው ያለብኝ።
እውነት ነው።
አዎ።
ደስ ይላል። በጣም የምትወደው ኢየሱስና በጣም የምጠላው ደግሞ ዲያብሎስ ነው።
ኢየሱስ ጌታ ነው።
አሜን። እሺ፣ አንቺ ወደሱ።
ሁለተኛ
እሺ። ዘሪሁን ሲያረፍድ ሶስት የሚሰጣቸው ምክንያቶች።
ሀቃቋ።
በጣም በሚገርምሽ ሁኔታ በጣም ብዙ ጓደኞቼ ይህን ሚዲያ የሚያዩ ምስክር ናቸው። ማርፈድ አልወድም።
እኔ አንዷ ነኝ። ካወኩት ጊዜ ጀምሮ አያረፍድም። እኔን በጣም ያሳፍረኛል።
አርፍጄ አላውቅም። That's my principle, by the way። ጋሽ በቀለ ወልደ ኪዳን ምን አስተማረኝ? ሁልጊዜ 10 ደቂቃ ቀድሞ ነው የሚገኘው ቀጠሮ ላይ። ምንም ማንም ይቅጠረው፣ እኛ እንቅጠረው፣ ትልልቅ ሰው ይቅጠረው፣ ማንም ሰው ይቅጠረው፣ በተቀጠረበት ሰዓት ላይ አያረፍድም። እና ምንድነው life ኤ ላይ የሰራሁት ነገር ምንድነው? ቀጠሮ ሲይዝ ከአንቺ ጋር sharp ነኝ። ቀጠሮ ሲይዝ ከዛ በኋላ በ time ኤ ነው የምገኘው። ይኸው ቲጂም ታውቃለች። በጣም ብዙ ከኔ ጋር የሚሰሩ ሰዎች አሉ። አሎ እየዋሸሁ አይደለም፣ ብዙ ሰው ስለሚያውቅ እና ማርፈድ አልወድም። ምናልባት ደግሞ incident ጉዳይ ካጋጠመኝ ወይ ደውዬ እነግራለሁ ወይ text አደርጋለሁ።
እንጂ በጭራሽ በጭራሽ በጭራሽ።
እኔ ብዙ ጊዜ
ያስደበድባል።
ያው እንግዲህ ቲጂ ባትኖር ውሸታም እባላለሁ።
ይሄ ያስደበድባል።
ያው ብዙ ሰው እንደዛ ነው የሚያውቀው።
እኔ እኔ ምስክር ነኝ።
ይሁና እንግዲህ ከዘርሽ እንግዲህ ተማሩ።
አይ ነገ ደግሞ የሆነ ነገር ቢያጋጥመኝ አዎ፣ የሆነ ነገር በቃ እንዲህ ነኝ ለማለት እንጂ ምሳሌ ወደ መሆን ደረጃ አይደለም።
አርፍዶ አዎ፣ በኋላ
አልደረስኩም። እሺ፣ ከአንተ ወደ እህታችን።
እሺ ቲጂዬ፣ አሁን ያለሽበት ህይወት ድሮ ከነበርሽበት ህይወት ጋር አነጻጽረሽ ንገሪ። አንድ ይገባል ግን ንገሪ፣ አሁን ምን ላይ ነው ያለሽው የሚለውን ትጨምሪያለሽ። ግን ቀድሞ የነበርሽበት ህይወትንና አሁን ያለሽበትን ህይወት አነጻጽረሽ እስቲ ንገሪ።
ያው እንግዲህ አሁን ባለሁበት መንፈስ ሳወራ ነገሬ ሁሉ መንፈሳዊ ነው የሚሆነው። ቀድሞ የነበርኩት በድቅድቅ ጨለማ፣ አሁን ደግሞ በሚደነቅ ብርሃን በኢየሱስ እቅፍ ውስጥ ይሄን ያህል ለውጥ አለው።
አሜን።
ኢየሱስ ጌታ ነው።
Wow፣ ደስ ይላል።
Thank you.
በቃ አጠር ያለች ድብ ያለች መልስ።
Amazing. Thank you። አሁን ምን ላይ ነው ያለሽው? Life ሊሆን ይችላል። እንደዚህ ምን ላይ ነው ያለሽው?
አሁን እንግዲህ ወደዚህም እንደመጣሁት እግዚአብሔርን በማገልገል እንደ እግዚአብሔር ፍቃድ በሰጠኝ ጸጋ ልክ እሱን እያስደሰትኩ እየታዘዝኩ ለእሱ ደስታ መኖር የዘወትር ጸሎቴም ነው፣ ትጋቴም ነው።
ኢየሱስ ጌታ ነው።
ጸጋ ያበዛልኛል ጌታ። ጸልዩልኝ። ስራዬ ኢየሱስን ማምለክ ነው።
አሜን።
አምልኮ ላይ ነኝ። ህይወት ሙሉ በትክክልና በእውነተኛው ለኢየሱስ ከተገኘ ለእግዚአብሔር አምልኮ ነው።
Wow፣ ደስ ይላል በጣም።
Thank you. Thank you ቲጂ።
እሺ ከአንቺ ወደ እሱ ተጠይቋል አይደል?
እኔ ነኝ።
እኔ ነኝ የምጠይቅ ለዘርሽ።
እሺ።
ዘርሽዬ፣ ትንሹን ዘሪሁን ምከረው ብትባል ምን ብለህ ትመክረዋለህ?
Wow፣ ያው life ኣችን በሁለት መንገድ ያድጋል ሁል ጊዜ። አንደኛው እያደገ በሚሄድ personality፣ ሁላችንም እያደግን ነው የምንሄደው። ኢየሱስ እስኪመጣ ድረስ ወይም ወደ ክርስቶስ ፍጹም ሙላት እስክንደርስ ማንም ሰው እየተሰራ ነው የሚሄደው። በመንፈሳዊ ብቻም ሳይሆን ሰው በ personal life ኡ እያደገ ነው የሚሄደው። አንዳንዱን ከውድቀት እየተማረ፣ አንዳንዱን ከሰዎች እየተማረ፣ አንዳንዱን ከብዙ ነገር እየተማረ እያደገ ነው የሚመጣው። እና እኔን ምከር ብባል የምመክረው ብዙ ምለው ነገር አለኝ፣ ግን የምመክረው ምንድን ነው? ብዙ ማለት ብዙ መንገድ እንደዚህ መጥቻለሁ እና በህይወቴ more አሁን ካለ commitment በላይ more committed ሆኑ። ምክንያቱም ልደርስበት የማስባቸው ያልደረስኩባቸው በጣም ትልልቅ vision ኖች አሉኝ እና እንደ ቤተ ክርስቲያንም እንደ ሀገርም በግል ህይወቴም በቤተሰብም whatever ማስባቸው እና more speed ጨምር ብዬ እመክረዋለሁ።
ደስ ይላል። ፍጠን።
ፍጠን።
በአማርኛ።
በደንብ በደንብ።
ኢየሱስ ጌታ ነው።
እሺ ውድዬ፣ ላንቺ ነው። ባልሽ ሙዚቃ ነው የሚሰራው፣ አንቺ ደግሞ መንፈሳዊ ህይወት ውስጥ ነው ያለሽው። አይጋጭብሽም ወይ? ምን አይነት እይታ ነው ያለሽ በዚህ ዙሪያ? ማለት አንቺ ያለሽው መንፈሳዊ ህይወት ውስጥ ነው፣ እሱም መንፈሳዊ ህይወት ውስጥ ነኝ ብሎ ሊያስብ ይችላል፣ አላውቅም። ግን ሙዚቃ ይሰራል እንደሚታወቀው እና በዚህ በሁለቱ መሀል ላይ ያለው ሀሳብ ያንቺ ምንድን ነው?
በመጀመሪያ ያው ባል የሚስት ራስ ነው እንደሚል የእግዚአብሔር ቃል፣ ብዙ ጊዜ ጌታንም የምጠይቀው እኔ እኮ በቃ ባሌ አብሮኝ ቢያመልክ፣ አብሮኝ ቢጸልይ፣ አብሮኝ ቢሆን ሁሉም መንፈሳዊ ነገር ላይ በጣም ነው ደስ የሚለኝ። ጌታም ያደርገዋል። ጌታን ሁሌ ጠይቀዋለሁ። ለምን ሁሌ ምን እላለሁ? በቃ ጌታ ሆይ፣ በቃ ባሌ ከሌለ ራስ እንደሌለኝ ነው የምቆጥረው። ስለዚህ ራሴን ግጠም፣ ሙሉ አድርገኝ እለዋለሁ። በመጀመሪያ ሁሉን የሚችል ጌታ እሱ ስለሆነ ነው። መንፈሳዊ ሆነሽ ባለቤትሽ መንፈሳዊው ነገር ላይ የማይደግፍሽ፣ የማይመራሽ፣ የማያስተምርሽ፣ የማይመክርሽ አይነት ይሆንና ብዙ ነገር ትራቢያለሽ በባልሽ በኩል። ያው የእግዚአብሔር ቃል ሲናገር ባልሽ የሰማይ አምላክሽ አባትሽ እግዚአብሔር ነው ይላል። ስለዚህ ከእግዚአብሔር ብዙውን አገኘዋለሁ ከባሌ የማጣውን። ግን እንደ ሰው እንደ መንፈሳዊነት ሙሉ ብንሆን የኔ በጣም ፍላጎት አለኝ። ሙዚቃ ይሰራል ስትይ ሙዚቃ ቢሰራ መንፈሳዊ ሙዚቃዎችን ቢሰራ በጣም ደስ ይለኛል። እሱ ዓለማዊ ሙዚቃዎችን ይሰራል፣ መንፈሳዊንም ይሰራል። ያው እንደ እግዚአብሔር ፍቃድ ምንድን ነው እነዛ መንፈሳዊ ያልሆኑ ሙዚቃዎች ቤቱ ስለሆነ በቤት ውስጥ ሊከፍታቸው ይችላል። እኔ ስጸልይ መዝሙር ስሰማ የሆነ መንፈሳዊ ነገር ውስጥ በጣም ገብተሽ እያለ ተው ማለትም አልችልም። ባል ነው፣ ራስ ነው። እግዚአብሔር እንዴት መኖር እንዳለባት ሚስት በእግዚአብሔር ቃል ያስተምራል እና ያ ሊከፈት ይችላል። ሙዚቃ ዘፈን ሊከፈት ይችላል። ግን እንደ ሚስትነት ከመጸለይ ውጪ ለደከመ ወንድም ጸልይ ነው የሚለው። ባሌ ቢሆንም በጌታ ደግሞ ወንድሜ ነውና ጸልይ ነው የሚለው። የመጀመሪያው ለእግዚአብሔር ነው የምትሰጪው። ሁለተኛ ደግሞ ብዙ መፍረድ የለብንም። እኛ በእግዚአብሔር ፊት ስንታይ ወይ በእግዚአብሔር ዓይን ስንታይ ማናችንም ንጹሕ አይደለንም። እሱ public ላይ ስለወጣ ነው። ብዙ ዘፈኖች እኛ በውስጥ ሊኖረን ይችላል፣ ጌታ የሚያውቃቸው ሰው ማያውቃቸው እና ራሳችንን እንዳንወድቅ እየተጠነቀቅን አለመፍረዱን እመርጠዋለሁ እኔ። ለምን በእግዚአብሔር ቃል ምክርም አለ። አንተ በወንድም ላይ የምትፈርድ ማን ነህ ይላል የእግዚአብሔር ቃል እና እሱ ቢሞት ለጌታው ቢቆም ለጌታ ጌታው ተቀብሎታልና እና ትልቁ የኔ ስራ ያለው ወይም አቅም ያለው ጸሎቱ ላይ ነው። እግዚአብሔር ደግሞ ታማኝ አምላክ ነው። ጸሎቴን ይመልሳል። እናንተም በጸሎት ታግዙኛላችሁ ከዚህ በኋላ።
በጣም ደስ ይላል።
ያ።
እሺ፣ ከአንቺ ወደሱ።
ሶስተኛ ነው።
እሺ፣ ራስን ግለጽ ብትባል ምን ብለህ ትገልጸዋለህ? ዘርዬ፣ ግለጽ ብትባል።
Amazing። ያው መጽሐፍ ቅዱስ ምንድን ነው የሚለው? ሌላ ያመስግንህ እንጂ ራስህ አይሁን ይላል። ስለ እኔ ሰዎች ቢናገሩ ደስ ይለኛል። To be honest ግን ራሴ እንዲህ መሰለች የምገልጸው unstoppable ነኝ ማለት በጣም በህይወቴ ብዙ መንገድ መጥቻለሁ። መውደቅን አልወድም። ይሄ fail አድርጎ መቅረትን አልወድም። Warrior መሆን እፈልጋለሁ በተቻለኝ አቅም። ምን ማለት ነው? ትናንት የነበርኩበት ስፍራ መገኘት አልፈልግም። በተጨማሪ የማስበውን ነገር ለማከናወን መክፈል ያለብኝንም ዋጋ ብከፍል እንደገና ነው sustain እያደረኩ የመጣሁበት እንደዚህ ነው። ብዙ ሰው ያው ስለሚያውቅ life ኤን እንደማልዋሽ ይታወቃል። ከዛ ውጪ በጣም መልካም ሰው ነኝ። በጣም ማለት ነው።
በክርስቶስ።
In Christ።
ከሱ ያገኘኸው መልካምነት።
መልካምነት መልካም ሰው ነኝ። በጣም እንደዚህ ስል እንትን እያልኩ አይደለም ያሳያ። ስለዚህ እግዚአብሔር ደግሞ መልካም ነው። Thank you። ከባድ ጥያቄ ነው።
ከአንተ
ወደ ጌታ እንድትመጪ በእኔ ህይወት ተጽዕኖ ፈጥረዋል የምትያቸው ሰዎች እነማን ናቸው?
ቆንጆ ጥያቄ ነው።
Wow, ሰዎች ነው።
ሰዎች ከጌታ ውጭ ሰዎች።
ከጌታ ውጭ ሰዎች የመጀመሪያዋ በጣም የምወዳት በጌታ ደግሞ እናቴ የሆነች መንፈሳዊ ሴት የካሙዙ ካሳ እናት ቆንጂት ሰላቶ የመጀመሪያዋ እሟ ቆንጅዬ እወድሻለሁ። ብዙ ነገር ብዙ ነገር ማለት ነው። በቃ እግዚአብሔር ከቃሏ ጋር የሚሰራ ሴት ናት። ነብይት ናት በሀገሯ በጣም የተወደደች እናት ናት። አሁን እንደውም የቆንጂት አምላክ እየተባለ በወላይታ እስከ መጠራት ደርሷል። ስለ እሷ ጌታን እባርካለሁ። እድሜ ጤና ይስጥልኝ። የመጀመሪያዋና ዋነኛዋ እሷ ናት። እንደውም ምክንያት ሁሉ መናገር ይችላሉ። እና በጣም በሷ ነው እየተደነኩና እየተገረምኩ ቀጥታ ጌታን ስታወራው እንዲህ እያልኩ እየተገረምኩ ወደዛ ጥማት ውስጥ እንድገባ መንገዱን
እንደው እንደ ሁለተኛ እንደ ሶስተኛ ቢነሳስ ከሷ ውጪ ይኖራል maybe?
ጥበብ ወርቅዬ።
ከወንጌል አንጻር።
አዎ፣ ጥበብ ወርቅዬ፣ ጥበብ ወርቅዬ በጣም ጥቤ በጣም ከነ ባለቤቱ እንዲሁም በዛን ጊዜ ከነበሩት አብረውት ከሚሰሩ ከሚጸልዩ ማለት ቅዱሳን ጋር ጥበቡ ወርቅዬ በጣም በጣም እኔ ላይ አዎ ትልቅ ተጽዕኖ ፈጥሯል። እንደውም በጣም ወደ ጥበቡ እየገባው ሲሄድ ቤት ውስጥ ሁሉ ነገር ወደ ጥበቡ ተቀየረና ካሙ አሁን ከዚህ በኋላ ጥበቢት ነው ምልሽ አለኝ።
ተመሳስላችሁ በጣም።
አዎ፣ እና አዎ ጥቤ ጋር የነበረን ያ የጸሎት ህብረት የመነሻው በጣም የሚገርም ጊዜ ነው። እሱም ደግሞ በሰዎች ላይ እኔንና እኔን የመሰሉ አዳዲስ ክርስቲያኖች ላይ የሚያደርገው ትጋት በጣም በጣም በቃ በጣም ዋጋ ከፍሎበታል። ጌታ ኢየሱስ ያብዛል ይጨምርልህ ነው ምለው። ወደ ቸርዬ ጋም እንዲሄድ ምክንያቴ ጥበቡ ወርቅዬ ራሱ ነው። አዎ፣ ወደ ፓስተር ቸሬ ጋር እንዲሄድ ምክንያቴም ጥበቡ ወርቅዬ ነው። በዚሁም ደግሞ አያይዤ ቸርዬ ደግሞ የእውነት ቃልን በቃ በቃል ላይ especially በልጅነታችን በመንፈሳዊ ልጅነቴ ማለት ነው ጌታን በተቀበልኩ ወቅት መጥፎ ልምምዶች ውስጥ ገብቼ ነበር። መጥፎ ልምምድ ማለት ነው ልክ ያልሆነ ከእግዚአብሔር ቃል የወጣ አስተምሮች፣ ልምምዶች፣ እነዛን ሁሉ በእግዚአብሔር ቃል እውነት ነቅሎ እግዚአብሔር በቸርዬ በኩል አሁን ወዳለችው ቲጂ እንድደርስ ረድቶኛል። ከዛ በጣም የምወደው አሁን አብሮኝ ደግሞ በጣም እስካሁን ድረስ ለ7 ዓመት አብሮኝ በጸሎት በምክርና በብዙ ነገር አብሮነት ላይ አብሮኝ እየሰራ ያለው የእግዚአብሔር ሰው ቴዲ የጌታ በሚል ስሙ ይታወቃል። ወይ ቴዲ Jesus የ Christ የክርስቶስ ፍቅር አዎ ቤተ ክርስቲያን አገልጋይ ነው። በጣም ቴዲዬ በጣም ተጽዕኖ ፈጥሯል። ትሁት፣ በጣም ትሁት፣ በቃ ልገልጸው የማልችለው ትህትና። እኔ በጣም ቀዥቃዣ ነኝ፣ ቴዲ በጣም ትሁት ነው። ሁለታችንን ጌታ ሲያገናኝ አንዳችን ከአንዳችን እንማራለን፣ ብልቶች አይደለን እና ቴዲ ሶስቱ ሰዎች አዎ በምክርና ደግሞ ካስፈለገ በምክርና ተይ እንደዚህ አታርጊ። ያው ካሙን ቅድም አንስተነዋል። ካሙ ደግሞ በጣም በጣም ከዘፈን ከማቀናበር ውጭ ለእኔ የመጀመሪያው ማለት ነው። እውነቴን ነው የምላቸው የእግዚአብሔርን ቃል በመፍራት በማክበር በጣም sensitive ነው ለእግዚአብሔር ቃል እና ይሄ አይባልም ከአነጋገር ጀምሮ ይሄ አይደረግም፣ ይሄ እንደዚህ ነው፣ እንደዚያ ነው በማለት ቅድም እንዳልኳችሁ ትልቁን ሚና የተጫወተው ደግሞ ካሙ ነው። በጣም ካሙን ደግሞ እግዚአብሔር ይባርክ። እንግዲህ እዚህ ወጣ ብሎ እንዲህ ያህል ከሰራ እኔ ላይ ገባ ብሎ ደግሞ ቢሰራ አስቡት የት ልንሆን እንደሆነ በጌታ። እና ያ ነገር በጣም ይናፍቀኛል። ደግሞም አሁን ነው። ኢየሱስ ጌታ ነው አይደል? አዎ፣ እነዚህ ነው። ይቅርታ እንግዲህ በዙሪያ ያላችሁ ሰዎች ከረሳሁኝ፣ ግን እነዚህ ሰዎች ምክንያቴ ናቸው። ሁሉንም ተባረኩ እላለሁ።
እሺ፣ ከኔ ለዘር።
እሺ።
ስኬት ላንተ ምንድን ነው?
ባለው አዎ፣ ስኬት እንደ ሰዎች definition ይለካል። ለአንዳንድ ሰው ስኬት ገንዘብ ነው። ለአንዳንድ ሰው ስኬት ስልጣን ነው። ለአንዳንድ ሰው ስኬት ያሰበው የሚባለው ነገር ነው። እኔ ግን ለእኔ ስኬት ማደግ በሚገባኝ ነገር ሁሉ ማደግ ነው። ምክንያቱም እድገት በሌለበት ስኬት ስኬት አይደለም። ሰዎች ገንዘብ እያላቸው ማደግ የሚባለው፣ ማደግ ማለት በአስተሳሰብ ማደግ፣ በስብዕና ማደግ፣ በ character ማደግ፣ በፍቅር ማደግ፣ በትህትና ማደግ፣ በመስጠት ማደግ፣ በእነዚህ ማደግ ነው ስኬት የሚባለው ማለት ነው። ስለ bamboo ዛፍ ታውቂያለሽ? Bamboo የሚባል ዛፍ አለ። ጠቅላይ ሚኒስትር ዶክተር አብይ አንዴ ሲያወራው ነበርና ምን አለ? ቻይና ውስጥ ነው የሚገኘው። ዛፉ ወደ ታች ነው የሚያድገው። 6 ዓመት ተክለሹ 6 ዓመት ወደ ላይ አይወጣም፣ ወደ ታች ነው። አዎ፣ እና ከታች አንዳንድ ዛፎች ይመጡና ላጥ ብሎ አድገው አንተ እዛው ቀረ ምናምን እያሉ ይስቁበታል ማለት ነው። Because of እነሱ immediately አድገዋል። ምክንያቱም ስኬት ማደግ ከሆነ ወደ ታች ስር መስደድ ስኬት አይደለም ማለት ነው። ስለዚህ every time ይሄ bamboo ዛፍ ልክ እንደዛ ያድግና ልክ ከ6 ዓመት በኋላ ሲወጣ በአንዴ ይበልጣል ማለት ነው። ከዛ ንፋስ ሲመጣ ነው difference ኡ። Difference ኡ ንፋስ ሲመጣ ገፍቶ አይጥለውም። ለምን? ስሩ ወደ ታች በጣም አድጓል። ስለዚህ ማደግ ነው ስኬት የሚባለው እና በ right አስተሳሰብ፣ በ right character፣ በ right understanding፣ በ right የህይወት አወጣጥና አገባብ ሰው ካደገ ስኬታማ ነው ብዬ አስባለሁ። ምን ማለት ነው? በአጭሩ ስጠቀልለው ሰው ገንዘብ ኖሮት ከፍቅር ሊጎል ይችላል። ስለዚህ ገንዘብ የስኬት ምልክት ማለት አይደለም። ሰው ትዳር ኖሮ ሚስቱን treat ላያደርግ ይችላል ማለት ነው። ሰው ስላገባ ብቻ ስኬታማ ነው ማለት አንችልም ማለት ነው። ስለዚህ በጣም ሰፊ ነው ስኬት።
ለአንተ ስኬት ምንድነው? ያሰብክበት ቦታ መድረስ፣ በነገር ሁሉ
ማደግ። ማደግ ማደግ ነው።
ቆንጆ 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 መልስ። እሺ ለቲጂዬ፣ በዚህ ሰዓት ስለ ሀገር እንድታወሪ እድል ቢሰጥሽ ምን ትያለሽ?
በጣም ትልቁ የመጣሁበት ጥያቄ ላይ ደረሽ። ጌታ ኢየሱስ ጌታ ነው።
አሜን።
አሜን። አዎ፣ እስቲ አንዴ ለእግዚአብሔር የእግዚአብሔር ቃል እንደሚናገረው ነገሬን በጸሎት ልጀምር። አብራችሁኝ ትጸልያላችሁ። ሀገሬ ያለችበት ሁኔታ ሁሉ እስቲ ዛሬ ለጌታ ክብር እናደርጋለን። ሀገራችንን ወክለን እንንበረከካለን። ከሀገሬ በሀገሬ ስም እንግዲህ ተልኬ መጥቻለሁ። ጌታ ኢየሱስ ደቀ መዛሙርቱ እንዴት እንጸልይ ጸሎትን አስተምረን ብለው በጠየቁት ሰዓት ያስተማረበትና የነገረበትን መንገድ ነው። ከመልእክቴም አንዱ ነው ይህ። በዚህ ሰዓት እግዚአብሔር የሚፈልገው የሰማይ ፍቃዱ እንዲሁ በምድር እንዲሆንለት ነው። ስለዚህ ከመጽሐፉ ቁጥር ተነስቼ ልበለው። ማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ፣ ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በየመንገዱ ማዕዘን ቆሞ መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለ አባትህ ጸልይ። በስውር የሚያይ አባትህም በግልጽ ይከፍልሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ ይላል። አብረን ኢትዮጵያን ወክለን ተያይዘን በእግዚአብሔር ፊት ሰሜንን፣ ደቡብን፣ ምስራቅን፣ ምዕራብን ይዘን በእግዚአብሔር ፊት ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ኢትዮጵያን ይወዳል። እግዚአብሔር ሕዝቡን ይወዳል። እግዚአብሔር ሊምረን በጌታዬ በኢየሱስ ስም ይህንን መልእክት ልኮናል፣ ልኮኛል። በጌታዬ በኢየሱስ ስም ጸልያለሁ።
በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት የአንተ ናትና ኃይል፣ ክብር ለዘለዓለሙ አሜን ይላል የእግዚአብሔር ቃል። ስለዚህ እዚሁ መጨረሻው ላይ ምን ይላል? እናንተ የበደሏችሁን ይቅር ብትሉ የሰማዩም አባታችሁ እናንተን ይቅር ይላል ይላል። እናንተ ግን የበደሏችሁን ይቅር ባትሉ የሰማዩ አባታችሁ እናንተን ይቅር አይልም ይላል የእግዚአብሔር ቃል። ስለዚህ መላው ኢትዮጵያ ሕዝብ እግዚአብሔር በዚህ ሰዓት ማለት ነው፣ በዚህ ሰዓት ለኢትዮጵያ መፍትሄ፣ ለኢትዮጵያ ሰላም፣ ለኢትዮጵያ በረከት፣ ለኢትዮጵያ ፈውስ የሚፈልገው አንድና አንድ ነው። ከዚህ በፊትም በተለያዩ ሚዲያዎች ጥሪውን አቅርቤያለሁ። እግዚአብሔር አሁንም በስራ ላይ ነው። እግዚአብሔር የእግዚአብሔር ቃል እንደሚናገር አንተን የሚጠብቅ አይተኛም ይላል፣ አይደክምምም፣ አይታክትም። አይገርምም? ኢትዮጵያን ምንድን ነው እረኛዋ በመሆን እግዚአብሔር እስካሁን እየሰራ ነው። ምንድን ነው? ለማዳን። እረኛ ስራው እኮ ማዳን ነው። አሁንም ሊያድነን የ3 ቀን ብሔራዊ ጾም ጸሎትን ከኢትዮጵያ ዘርን ሃይማኖትን ሳይለይ ከአራቱም አቅጣጫ ስራ ተዘግቶ ማንኛውም እንቅስቃሴ ለእግዚአብሔር ክብር ተደርጎ ማለት ነው። እንደ ነነዌ አይነት ጾም ጸሎትን እግዚአብሔር በአስቸኳይ ከኢትዮጵያ ምድራችንን ሊፈውስ ይፈልጋል። አዎ፣ ሁሉም ኃጢአት ሰርቷል። የእግዚአብሔር ክብር ጎሎታል። እግዚአብሔር እንግዲህ እንደተናገረው በመልእክቴ ላይ ከዚህ በፊት ሙሉን ደብዳቤ የተቀበልኩትን አስተላልፌያለሁ። ቤቴን ተነጥቄያለሁ፣ ክብሬን ተነጥቄያለሁ፣ ወንበሬን ተነጥቄያለሁ፣ ስሜን ተነጥቄያለሁ ይላል ጌታ። ስለዚህ እባካችሁ እያንዳንዳችን እግዚአብሔር ልጅ ኢየሱስ ክርስቶስ በመጽሐፍ ቅዱስ ቃል ላይ ከእናንተ አንዱ ዛሬ ምሽት አሳልፎ ይሰጠኛል ሲል 11ዱ ደቀ መዛሙርት በመንፈስ ከሱ ጋር የነበሩት እኔን ይሁን ጌታ ሆይ፣ እኔ ሆነ ብለው በመንቀጥቀጥና በመፍራት ሲጠይቁት እሱም ምልክትን ሰጣቸው። የሚክደኝ አሁን በዚህ ሰዓት ከኔ ጋር በወጭት እጁን የከተተው ነው ይላል። እና እያንዳንዳችን ልመክር የምፈልገው እግዚአብሔር እየተናገረ ነው፣ ተመለሱ እያለ ነው። አጥፍታችኋል፣ እኔ ይሁን ጌታ ሆይ እያልን እያንዳንዳችን በእግዚአብሔር ፊት ወድቀን የ3 ቀን ጾም ጸሎት፣ የነነዌ ጾም ጸሎት፣ በኢትዮጵያ ብሔራዊ ጾም ጸሎት እንዲታወጅ እባካችሁ የምትጸልዩ በጸሎት እኔ እሆን ወይ ያሳዘንኩ፣ እኔ ይሆን ወይ ለሀገሬ መጥፋት መፍረስ ምክንያት እኔ ይሆን ወይ ብለን መንግስት፣ ባለስልጣን፣ መሪዎች፣ የሃይማኖት አባቶች እንዲሁም ቅዱሳን የእግዚአብሔር ቤተሰቦችና ልጆች ራሳችንን እንጠይቅ። እኔ ከራሴ ጀምራለሁ። ይህንን ነነዌ ጾም ጸሎት በጌታዬ ፍቅር እጠይቃለሁ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ትንቢት የሚፈጸምበት ዘመን ላይ ነው ያለ ነው። እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያን ይፈውስ፣ ኢትዮጵያን ይማር። አባታችን ሩህሩህ ነው፣ ግን ትእዛዙን እንጠብቅለት በኢየሱስ ስም። እግዚአብሔር ይባርካችሁ፣ ያክብራችሁ።
ቲጂዬ በጣም ደስ የሚል መልእክት ነው ያስተላለፈችልን። በእውነቱ እግዚአብሔር አብዝቶ ይባርክሽ። ካሰብኩት በላይ ነው የሆነው። እንደዚህ አልጠበቅኩኝም። ተባረኪልኝ። ያስተላለፈችውን መልእክት ተቀብላችሁ ደግሞ ሁላችሁም በየቤታችሁ ለሀገራችን ጸሎት እንድታደርጉ እነሱ ባዘጋጁት መሰረት ሁላችንም አንድ ላይ ተባብረን ይህንን ነገር ማድረግ አለብን።
አሜን ኢየሱስ።
ሀገር ስትኖር ነው ሁሉ ነገር የሚኖረው።
ኢየሱስ ጌታ ነው። Thank you, thank you።
ሾም ስራም ሁሉ
ትክክል።
እውነት ነው፣ እውነት ነው፣ እውነት ነው።
ነገር የሚኖረው ሀገር ስትኖር ነው። እኛ ደግሞ የሚመለከተን ዋነኞቹ ነን።
Yeah,
በጌታ የዳንን ይህንን ሸክም መቀበል አለብን። ቲጂዬ ተባረኪልኝ።
እናንተም ተባረኩ።
ቀጥሎ ወደ አንተ ነው መሰለኝ ጥያቄው።
እሺ።
እሺ፣ ለአንተ ዋና የሆኑ ነገሮች አልደራደርባቸው የምትላቸው ሶስት ነገሮች።
Wow፣ አምላኬ አንደኛው፣ yeah, number
አንደኛ
አሜን አሜን።
one every time.
አትደራደርም።
አንደኛ።
እሺ፣
ሁለተኛ ራእዬ፣ እግዚአብሔር የሰጠን ራእዬ አለኝ ራእዬ። ሶስተኛ እግዚአብሔር የሰጠኝ ሰዎች። ለሶስቱ አልደራደርም።
Wow።
ደስ ይላል። እግዚአብሔር የሰጠኝ ሰዎች ስትል
ሰው ማለት ቲጂ
ቲጂ ለምሳሌ በቲጂ አልደራደርም።
እንዴት ያለሽ
ቃልዬ by the way እኔ በጣም ብዙ ወዳጅ ነው ያለኝ፣ በጣም ብዙ። እና ምክንያቱም እግዚአብሔር every time ሰው ነው የሚሰጠው። ሰው ትልቅ value ያለው በእግዚአብሔር መንግስት ውስጥ አይደለም በሰው ውስጥ፣ በእግዚአብሔር ውስጥ ራሱ ሰው ነው ትልቅ value ያለው። ኢየሱስ አየሽ ከሰማይ ሰማይ የወረደው እንላለን አይደል? ምንን ለማዳን ነው? ሰው ነው። እና እግዚአብሔር fellowship ን ይወዳል፣ ህብረትን ይወዳል፣ አንድነትን ይወዳል። እና እግዚአብሔር የሰጠን ሰዎች ሰው አይረክስብንም፣ ሰው አይረክስብንም። ምክንያቱም ሰው ከረከሰብን ወንጌል አገልጋዮች አይደለም። ስለዚህ እግዚአብሔር የሰጠንን ሰዎች በሙሉ በሶስቱ አልደራደርም።
By the way በዚህ አጋጣሚ እውነት ነው።
ትልቅ ነገር ነው።
በዚህ አጋጣሚ ስለ ሰው ስትል፣ ሰዎች ስትል ምን አሰብኩኝ? ብዙ ጊዜ ሰውን ገንዘብ ማድረግ ላለሁኝ የሆነ ቦታ ላይ የደረስን ሲመስለን፣ የሆነ ስኬት ላይ ያለን ሲመስለን፣ አብረውን ዋጋ የከፈሉልን ሰዎች፣ አብረውን ያሉ ሰዎች okay ምን ይሰሩልናል የምንመርጣቸው ጥቂት ሰዎች ነው። እና እያንዳንዱ ሰው በህይወታችን ሲመጣ የማይጠቅም ሰው የለም።
የለም።
ሁሉም ሰው ይጠቅመናል። እና ሰውን ገንዘብ በጣም ደስ የሚል በእነሱ
በትክክል። ማድረግ በትክክል የራስ ማድረግ By the way እዚህ ጋር መጨመርልሽ ምንድን ነው፣ አየሽ ቤተ ክርስቲያን ውስጥ አንድ የገባ wrong አስተሳሰብ ምን መሰለሽ፣ አሁን ያነሳሽው ነው። አገልጋዮች ወደ አንቺ ህይወት ወይም ሰዎች somebody ሲመጡ ከአንቺ የሚፈልጉትን ነገር ካገኙ በኋላ ይሄዳሉ። ያልገባቸው ነገር ምን መሰለሽ፣ አንቺ ነሽ የነገሩ ምንጭ። አንቺን ትተው ነው ከአንቺ ያገኙትን ነገር ይዘው የሄዱት። ነገ ምናልባት source ኡ አንቺ ስለሆንሽ ያንን ነገር ሲያስፈልጋቸው አንቺ ጋር ይመጣሉ። ስለዚህ በ every time እግዚአብሔር በየመንገዱ ላይ በተለያየ አቅጣጫ ላይ የሰጠን ሰዎች አሉ። የሰጠንን ሰዎች respect አድርገን በቦታቸው እያስቀመጠ መሄድ ትልቅ ክርስትና ነው እና ይሄ ነገር ለብዙዎች ይጠቅማል። እና ይሄ አለ ሰዎች አሉ አንዳንድ የማይጠቅም የምንላቸው። መጽሐፍ ቅዱሱ ምንድን ነው የሚለው? የማይጠቅም የመሰለ ብልት ሲላቅ ይልቁኑ አስፈላጊ ነው ይላል። ምክንያቱም እኛ አሁን ጉበት ምናምን ጨጓራን ያየ ሰው የለም። Wow ጨጓራው ቆንጆ ነው ምናምን የምትይው ሰው የለም። ጨጓራ ቆንጆ ተብሎ ግን ያለ ጨጓራ ሰው መኖር አይችልም። በህይወታችን ውስጥ እኛ አስፈላጊ ብለን የማናስባቸው ግን ለመንቀሳቀሳችን reason የሆኑ ሰዎች አሉ። የሚመክሩን፣ የሚገስጹን፣ የሚያስተምሩን፣ የሚረዱን፣ even የሚያፈቅሩን፣ የሚወዱን፣ የሚያስቡልን እንደዚህ በጣም በብዙ variety ውስጥ ነው የምንኖረው እና የምንጠቅማቸውም አሁን ሰዎች ስለሚጠቅሙን ብቻ አይደለም የምንኖረው ከሰዎች ጋር መጥቀምም ስላለብን። ስለዚህ ሰዎች ትልቅ የማንደራደርባቸው ነገሮች ሊሆኑ ይገባል ማለት ነው።
ትልቁ value ኣችን ነው።
በጣም በጣም።
ደስ ይላል።
በጣም የሚገርም። አዎ፣ አንተ እያወራ ራሱ ስለ ብልቶች ነበረ፣ ጳውሎስ እንዴት አድርጎ እንዳስቀመጠ ዓይን የዓይንን ድርሻ ጆሮ የጆሮን ድርሻ ሆነው ቢሰሩ እና ምን አይነት success እና ከሁሉም ደግሞ ትንሽ የምንላቸው ብልቶች እሱ እንዳለው ማለት ነው እና የበለጠ ክብር ያስፈልጋቸዋል ብሎ እንደውም ገልጧል። ትንሽ የምንላቸው እና ጌታ ኢየሱስም ትንሽ ሆኖ ነው የመጣው። የሚገርምሽ ማለት ነው። ያ ነገር እየገረመኝ የነበረ ከኔ ያው አንድ አይደል ወንድሞች በህብረት ቢቀመጡ መልካም ነው ይኸው የተባለው ነው የሆነው እና ዘርዬ ደግሞ በዚህ ተባርኳል።
እሺ።
ከአንተ ወደ እሷ።
ቲጂዬ የመጨረሻ ጥያቄሽ ነው።
የመጨረሻ ጥያቄ።
አሁን እድሉ ቢሰጥሽ ወንጌል እንድትሰሪ አሁን ምንድን ነው የምትይው? በቃ አሁን ወንጌል የምትሰብኪበት የመጨረሻው time ነው ብትባይ this time ምን አይነት የወንጌል አሰባበክ ተጠቅመሽ ወንጌልን ትሰብኪያለሽ?
በቃ ወንጌል ስርጭት ላይ ነው ያለሽ። እስቲ ወንጌል ስሪ።
እንደዛ ማለት ነው።
እኔ ግን በጣም አሁን ቅድም እንዳልኳችሁ ከተልእኮዬ ጋር ተያይዞ ይሁን በጣም የምድርና የትውልድ ሸክም አለብኝ። መጀመሪያ ከእግዚአብሔር የተቀበልኩት ያ ሸክም አንዳንዴ እኔ ጋር ያለው እውነትና ህዝቡ ጋር ያለውን ነገር ሳየው ህዝቡ አልደረሰውም እና ያ ከወንጌል አንዱ ነው ይሄ ተልእኮ ማለት ነው። ወንጌል የምንሰብከው ሀገር ስትኖር ነው፣ ሰው ሲኖር ነው። ለማንሰብክ አንድ እድል ቢኖረኝ እውነት አንዳንዴ ተነስቼ የሆነ ረጅም ፎቅ ላይ ወጥቼ ልጩህ እላለሁ። አንዳንዴ የሚመጣብኝ አንዳንዴ ደግሞ እንዳለ ሙሉ ሰውነቴን ልብሴን አውልቄ እርቃኔን በአደባባይ ልሂድ እላለሁ ለወንጌል ይህን ያህል ዋጋ። ቅድም እንኳን ዘርዬን እየመጣው ምናልኩ ዘርዬ ጠብቀኝ፣ እኔ የሆነ ሰዓት ላይ እንደ ጴጥሮስ ዘቅዝቃችሁ ስቀሉኝ እንደ
ብለሽኛል።
ምን ይመስለኛል ካለው ከክርስቶስ pain፣ ይሄ እኮ የክርስቶስ pain ነው እኔን የሚሰማኝ። ገብቶሻል? የእሱ pain ከተሰማሽ እሱ የከፈለው ዋጋ ሁሉ ትከፍያለሽ። ስለዚህ አንድ እድል ቢኖረኝ እኔ ምንድን ነው የማደርገው? በቃ ይኸው ጌታ ላይቀበለኝ ይችል፣ እንደገና ሞቼ የላችኋለሁ ብል ደግሞ መንግስተ ሰማይን ላጣ ነው። ራሴን ብገል አይደል? የሆነ የት ጋ ነው ሄጄ ብሰዋ እንኳን እንትን አይለኝም። በዚህ ሰዓት ማለት ይሄ በመንፈስ ነው የማወራው፣ እንዳትሰናከሉበት ካለው ከገባው እውነት ነው። እና አንድ እድል ባገኝ፣ አንድ እድል ባገኝ፣ አንድ እድል ባገኝ ከዜና ሰዓት ጠብቄ ኢቲቪ ገብቼ በቃ መጨረሻችን ነው።
ተናገሪ።
ዘላለም ወደምንኖርበት ወደ አባታችን ቤት ልንሄድ ነው። በቃ በዓለም ላይ ያለ ሕዝብ ሁሉ ቋንቋን እየተረጎመ እግዚአብሔር ማሰማት ይችላል። በዓለ 50 ቀን ሰምተናል። ይህን ወንጌል ኢየሱስ ብቻ ነው የመዳናችን ሚስጥር፣ የዘላለም መንግስተ ሰማይ የመግቢያችን ሚስጥር ኢየሱስ ብቻ ነው። ስለዚህ እባካችሁ ጌታን ተቀበሉ ብዬ
Thank you, thank you።
እድል ባገኝ።
የመጨረሻ ጥያቄ ያለው መሰለኝ።
አዎ። ከገንዘብና ከእውቀት የቱን ትመርጣለህ? ለምን?
አንዱን ነው የሚቻለው።
እኔ እውቀትን ነው መርጠው፣ ምንም ጥርጥር የለኝም።
ለምን?
ምክንያቱም እውቀት ገንዘብን ስለሚያመጣ። እኔ ማምነው ምንድን ነው፣ ብዙ ጊዜ አስተውለሽ ከሆነ ዓለምን የቀየሩ ሰዎች ገንዘብ ያላቸው ሰዎች አይደሉም፣ እውቀት ያላቸው ሰዎች ናቸው። እውቀት ህይወትን ሙሉ ያደርጋል። ብቻ ይሄ ገንዘብን ብቻ እኮ አይደለም። ለሰው ልጅ ገንዘብ ብቻ ምንም አይሰራም። By the way ገንዘብ አስፈላጊ need ነው እንጂ የሰው ልጅ መንቀሳቀሻ ሞተሩ አይደለም። የሰው ልጅ ነፍስ የተገነባው ላዩ ላይ ባስቀመጠው እውቀት ነው። ልክ እውቀት በላይሽ ላይ ሲገነባና እውቀት ሲኖርሽ እውቀትሽ ሁሉን ነገር ይሆናል፣ ይመነዘራል፣ ወደ ገንዘብ ይሆናል። ለምሳሌ አሁን እኛ እውቀት እኮ ካለን ብድግ ብለን ቢዝነስ ለመስራት እናስባለን። Idea ነው፣ ገንዘብ እናመጣለን፣ የሆነ create እናደርጋለን። እውቀት ከሌለ ግን ገንዘብ፣ አንዳንድ ሰዎች በገንዘባቸው እውቀትን አይሸምቱም። እነዚህኞቹ ሞኞች ናቸው። እውቀት ያላቸው ብዙዎቹ ግን ገንዘብን አምርተውበታል ማለት ትችላለች። ሰርተዋል፣ በጣም ሰርተዋል። እና እውቀትን ነው መርጠው ነው ማለት።
አለቀ።
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። ጥሩ ጊዜ እያሳለፍን ነው። ጥሩ እየተወያየን፣ ጥሩ እየተማማርን ደግሞ እየተጨዋወትን ነው ያለነው። እስቲ ወደ ሌላ ጨዋታችን ከመግባታችን በፊት እስቲ አሁን ከእናንተ ምን እንጠብቅ? እስቲ አጠር አድርጋችሁ እንደዚህ እያሰብኩኝ ነው፣ እንደዚህ እየተዘጋጀው ነው የምትሉት ነገር ካላችሁ ከእናንተ ምን እንጠብቅ እስኪ?